ጤና ሚኒስቴር የሚያወጣቸውን አሰራሮች በመተግበር ሰራዊቱን ከኮሮና ቫይረስ ለመጠበቅ እየተሰራ መሆኑን በሀገር መከላከያ ሰራዊት የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ተናገሩ። ዋና አዛዡ ሰራዊቱ የተጣለበትን ግዳጅ ለመወጣት በሚያደርገው እንቅስቃሴ ውስጥ ለቫይረሱ ተጋላጭ እንዳይሆን መንግስት የሚያወጣቸውን አሰራሮች በመተግበር የቫይረሱን ስርጭት ለመከላከል እየተሰራ ነው ብለዋል። ሜጀር ጀነራሉ የሰራዊት አባላቱ አስፈላጊ ጥንቃቄዎችን በማድረግ ራሳቸውን ከኮሮና ቫይረስ ሊጠብቁ እንደሚገባም አሳስበዋል።
ሰራዊቱ የሚወጣበት የሚገባበት ሰርቪስ በተቻለ መጠን ሁለት ሶስት የተመላልሶ ዘርዘር ብሎ እንዲቀመጥ እያደረግን ያለ ነው። ሰራዊት የሚኖርበት ካምፕም ፍቃድ የሚወጣ የሚገባ ሰው ቁጥጥር እንዲደረግ፣ ሌላ ሰው ወደ ሰራዊቱ እንዳይቀላቀል፣ ሰራዊቱም እረፍት ወጥቶ ሲመጣ የተለየ ጥንቃቄ እንዲደረግ እያደረግን ነው ያለ ነው። አጠቃላይ በግብር ቤቶች፣ በሰራዊት የሚኖርበት አካባቢ ቢሮዎች እና briefing ኦች፣ ስብሰባዎች ጥንቃቄ እንዲደረጉ በተቻለ መጠን ስብሰባ በጣም አነስተኛ በሆነ ሰውና ዘርዘር ባለ ሁኔታ ቁጭ ብሎ ሰራዊቱ እንዲወያይ እያደረግን ነው። ዞሮ ዞሮ ግን አጠቃላይ መንግስት በሚያወጣውና ጤና ጥበቃ በሚያወጣው በርካታ ስራዎች እየተሰሩ ነው። ሰራዊታችንን ከዚህ ጤና ከችግር ለመከላከል እናደርጋቸው ጥንቃቄዎች፣ ንክኪዎች፣ በየስራ ቦታ በአመጋገባችን፣ የግል የአካባቢ ንጽህና መጠበቅ፣ ርቀታችንን መጠበቅ። ከዛ ውጭ እኛ ግዳጅ ስላለን ደግሞ ግዳጃችን ጥንቃቄ በተሞላበት እየተወጣን ሀገራችንም ሕዝባችንን መጠበቅ አለብን።
የዓለም ስጋት የሆነውን የኮሮና ቫይረስ ስርጭትን ለመከላከል የጤና ባለሙያዎች የተካተቱበት ግብረ ኃይል የተቋቋመ ሲሆን የሰራዊት አባላትም ጥንቃቄ እያደረጉ መሆኑን ነው የተናገሩት።
ሁላችንም እጃችንን እየታጠብን አልኮል እየተቀባን የምንገባው። ሁሉም ሰው የራሱን ግዴታ ቢወጣ፣ እኔም ለሀገሬ ስለቆምኩ እኔም የሀገሬን ግዴታ እወጣለሁ። ሁላችንም ንጽህናችንን ብንጠብቅ፣ እጃችንን ብንታጠብ፣ ምንም ነገር ከነካን በኋላ እጃችንን መታጠብ አለብን። በደንብ በሳሙና ታጥበን የእንትን ማለት አለብን። ብረት አለመንካት፣ ረጅም ሰዓት ብረት ላይ ስለሚቀመጥ ቫይረሱ ብረቱን አለመንካት፣ ብረቶቹን ከነካን በኋላ ግን እጃችንን በደንብ በሳሙና መታጠብ አለብን።
ራሳችን ስንከላከል ነው ሀገራችን መከላከል የምንችለው። ስለዚህ እኛ ደግሞ ዋና ግዳጃችን ሀገርን የመከላከል ዳር ድንበራችን ለማስከበር እስከሆነ ድረስ ይህን ለማድረግ ደግሞ መጀመሪያ እኛ ጤንነታችን ስንጠብቅ ነው። ስለዚህ ሁላችንም የዚያውን የመጣው በሽታ ከራሳችን ጀምሮ ከንጽህናችን ከመጠበቅ ጀምሮ ራሳችንን በመጠበቅ ራሳችን ከጠበቅን በኋላ ደግሞ አጠቃላይ እንደ ሀገርም እንደ ተቋምም ራሳችን የምንጠብቀው መጠበቅ የምንችለው መጀመሪያ ራሳችን ጤናችን ስንጠብቅ ነው። ስለዚህ ሁሉም እንደ መከላከያ ሰራዊት አባላት በሙሉ ራሳቸውን በመጠበቅ፣ አካባቢያቸውን በመጠበቅ፣ ሌሎችንም ደግሞ በማስተማር ሀገራችንን መጠበቅና በሽታውን መከላከል መቻል አለብን።
ጤና ሚኒስቴር የሚያወጣቸውን የጥንቃቄ አሰራሮችን በመተግበር ሰራዊቱን ከኮሮና ቫይረስ የመጠበቅ ስራዎች በትኩረት እየተሰሩ እንደሆነ ከኢትዮጵያ አየር ኃይል ያገኘነው መረጃ ያሳያል።